ላችሁ እነዚህ ጥያቄዎች ተጠይቀዋል። And I will explain to you, okay። የመጀመሪያው step ምንድን ነው? ምንጊዜም ቢሆን insert ስታደርጉ፣ select ስታደርጉ፣ update ስታደርጉ record ኦችን specially key ዎችን referential integrity rule መጠበቅ አለባችሁ። ምን ማለት ነው referential integrity rule? በደንብ እዩ። አሁን ወደ presentation ኑ እንምጣና ላሳያችሁ። ወደ እንትኑ፣ ወደ diagram ኡ፣ ወደ application ኣችን diagram ልምጣና ላሳያችሁ። እዚህ ጋር diagram አንድ create ላድርግ። New diagram አልኩት። እዚህ ጋር ልምጣና student ን ላምጣ። በደንብ እዩ። ይሄው student አለኝ። ከ student ተጨማሪ ደግሞ department የሚባል አለኝ። Add አደረግኩት። እዚህ ጋር መጥቼ ፋክልቲ አለኝ። Add አደረግኩት። እዚህ ጋር ኮርስ የሚባል አለኝ። Add አደረግኩት። ከዛ grade አለኝ። በእነዚህ አሳያችኋለሁ። ከዛ you guys will be clear about it ማለት ነው። Okay, good። አሁን በደንብ እዩ። ሁልጊዜም ቢሆን key ብቻ ወደ ራሱ፣ key ብቻ፣ አያችሁት፣ key ብቻ ወደ ራሱ point የሚያደርግ ከሆነ ያ table primary table ይባላል ማለት ነው። በሌላ table ላይ depend አያደርግም ማለት ነው። ለምሳሌ አሁን እነዚህን እንዲታያችሁ ወደ መካከል ጠጋ ላድርገው። Look at here now። ይሄንን ፋክልቲ የምንመጣ ሌላ table በሌላ table depend አያደርግም። Key ወደ እሱ ነው point የሚያደርገው። Infinity symbol እዚህ ጋር ስላለ ወደ department፣ ስለዚህ department primary አይሆንም። ስለዚህ ይሄ main table ነው። ከዛ ቀጥሎ main table ኡ ይሄ ነው። ከዛ ቀጥሎ አያችሁት ይሄ ነው። ከዛ ቀጥሎ ደግሞ ኮርስ ሊሆን ይችላል። Course ና faculty primary table መሆን ይችላሉ። ከዛ በኋላ ይሄ grade የሚባለው exist ለማድረግ የግዴታ student ና course data ው መጀመሪያ መግባት አለበት ማለት ነው። Now በደንብ እዩ። Grade ላይ ለማስገባት መጀመሪያ grade ላይ data ከማስገባታችሁ በፊት ተማሪው መመዝገብ አለበት፣ ኮርሱ መኖር አለበት። ለአንድ ተማሪ ኮርስ ሳይኖር grade መስጠት ትችላላችሁ? አትችሉም። ስለዚህ insert ስታደርጉ ከ primary table ኡ ትጀምራላችሁ ማለት ነው። Okay፣ ከዛስ ወደ secondary table ትሄዳላችሁ። እስኪ አሁን አንድ table አንድ record add አድርጉ ተባል። ማንም ይባል ተመልከቱ፣ በደንብ understand እንድታደርጉልኝ እፈልጋለሁ። መጀመሪያ ወደዚህ ልምጣና ላሳያችሁ። ይህንን አዲስ ወደ ታች ልምጣና ተመልከቱ። እንዲህ ላርግና እስኪ የተማሪዎችን record select ላርግ። Select all from student አልኩት። በደንብ እዩ። ይህንን አሁን ከተማሪ record ላይ መጣሁና፣ sorry፣ select all from student አልኩት። ይኸው select አደረግኩትና ስንት record ነው ያለኝ? እዚህ ጋር አለኝ። 103 የሚባል ተማሪ የለኝም። ይታያችኋል። አሁን ምን ተባላችሁ? እስኪ grade ለ103 ለሚባል ተማሪ grade ስጡ ተባላችሁ። Grade ለመስጠት ግን 103 የሚባለውን ተማሪ መጀመሪያ grade ለመስጠት መጀመሪያ ተማሪው መመዝገብ ነበረበት። እስኪ እኛ እንሞክር። ምን ልበለው? Insert into አልኩት። ማን ሲለኝ grade አልኩት። Grade የሚባለው table ውስጥ insert አድርግ አልኩት። ማን ማን ናቸው column name ኦቹ? ይኸውላችሁ ምን ምን የሚል አለ? Course number፣ student ID፣ semester ID፣ mark የሚል አለ። ከፈለጋችሁ ደግሞ እዚህ ጋር ትመጡና ኮርስ ነው grade የሚለውን scroll እያደረጋችሁ ትፈልጉና ይችን expand ታደርጓታላችሁ፣ expand ታደርጓታላችሁ። ከዛ ይችን pin ታደርጓታላችሁ። ይታያችኋል፣ ይታያችኋል። እዚህ ጋር እንደዚህ ያደረግኩት። ከዛስ course number አልኩት። Course number ላይ አስገባ ነው ያልኩት። Here we go። ከዛስ ሲለኝ student ID አልኩት። Here we go። ከዛስ semester ID አልኩት። Here we go። ከዛስ ምን ስጠው ነው የምለው? Mark ስጠው አልኩት። ተመልከቱ፣ values አልኩት። Okay፣ አሁን maths 101 የሚባል ኮርስ አለኝ እንበል። አሁን ኮርሱ ላይ ልምጣና እስኪ edit ልበለው። ኮርሱ ላይ ያሉኝን ልያቸው። Okay፣ course 101 የሚባል አለኝ። ይህን course 101 የሚባል ኮርስ ለዚህ ተማሪ መስጠት ፈለግኩ። Course 101 አልኩት። Okay፣ student ID ው ስንት ነው ሲለኝ 103 አልኩት። የለም። አለ እንዴ? የለም። እንዴት እንደሚፈጠር ታያላችሁ። Semester ID 1 አልኩት። Mark ኡ ስንት ነው ያመጣው አለኝ። 99 አልኩት። ቸር ስለሆንኩ ማለት ነው። Now ይህንን run ላድርገው። ምን ማለት አለበት? ኦ መጀመሪያ እኮ እዛ student table ላይ መግባት አለበት ማለት አለበት። You see፣ ምን አለኝ? Conflict ተፈጥሯል፣ student table ላይ መግባት አለበት አለኝ። አሁን ይሄንን በ stored procedure ስሩ ተባላችሁ። መጀመሪያ ተማሪ record ላይ አስገብቶ ከዛ በኋላ የት ላይ እንዲያስገባ ማለት ነው። በደንብ እዩ። ከዛ በኋላ grade ላይ እንዲያስገባ ፈለግኩ ማለት ነው። አያችሁት? ተማሪ record ላይ ከዛ በኋላ grade ላይ። በደንብ እዩ። እንግዲህ ይሄ በጣም important ስለሆነ ማለት ነው። እዚህ ልምጣ፣ create ልበለው። ከዛስ ምንድን ሲለኝ procedure ልበለው። ምን ሲለኝ SP insert ልበለው። Insert into student ልበለው። Student record ላይ ሊያስገባልኝ ነው ማለት ነው። ተመልከቱ። አንድ ተማሪን ለመመዝገብ ምን ምን ያስፈልጋችኋል? ተመልከቱ። ወደ ታች ልምጣ። አንድ ተማሪን ለመመዝገብ at least to the minimum ምን ምን ያስፈልገናል? በደንብ እዩ። ተማሪን ለመመዝገብ student ID፣ first name፣ last name፣ date of birth፣ department ID፣ gender እና ኢሜይል ያስፈልገናል ማለት ነው። በደንብ እያያችሁ okay። ስለዚህ እዚህ መጣ። በደንብ እዩ። እንደዛ አደረግኩት። Or insert into grade ልበለው እንጂ አይደል? አያችሁት? Grade አልኩት። አሁን grade ውስጥ ለማስገባት ምን ምን ያስፈልገኛል? በደንብ እዩ። Grade ውስጥ ለማስገባት ምን ብያችኋለሁ? እዚህ diagram ኡ ላይ ስመጣ grade ውስጥ ለመግባት ኮርሱ መጀመሪያ መኖር አለበት። እያያችሁ ነው። ስለዚህ ኮርሱ አለ ወይ ብሎ check ማድረግ አለበት። ከዛስ Student መኖር አለበት። Student አለ ብሎ check ማድረግ አለበት። Okay, እነዚህን check ያደርጋል። አሁን complex የሆነ stored procedure ነው የምሰራው። Confused ከሆናችሁ repeat አድርጉት። ከዛ በኋላ ግልጽ ይሆንላችኋል። Okay, now ተመልከቱ። ስለዚህ grade ውስጥ ከማስገባቴ በፊት፣ ማነው grade ውስጥ ከማስገባቴ በፊት student የሚለውና ኮርስ የሚለው መመዝገብ አለበት ማለት ነው። ስለዚህ የሚያስፈልገኝ ምንድን ነው ማለት ነው? Course number የሚባል field፣ course title የሚባል field፣ credit hour የሚባል field። አያችሁት? Course number ን already ከዚህ ስለማገኘው student ID የሚባል፣ semester ID፣ mark። ከዛስ እዚህ መጥቼ እንደገና ደግሞ first name፣ last name፣ እነዚህ በሙሉ ያስፈልጉኛል ማለት ነው። እነዚህም በሙሉ ወደዚህ ላምጣና right click አድርጌ በ side እንዲታየ ላድርገውና ይህን ነገር እንዲህ ላድርገው። ተመልከቱ። ይችን እንደዚህ ላድርጋትና ተመልከቱ። አሁን እንግዲህ ልጽፍ ነው ማለት ነው። Grade ላስገባ ነው። Grade ግን ለማስገባት እነዚህ ሁሉ field ኦች ያስፈልጋሉ ማለት ነው። ስለዚህ ከማን እጀምራለሁ? ከ student ልጀምር። እዚህ መጣው፣ student ID የሚባል int field ያስፈልገኛል ልበለው። First name የሚባል ያስፈልገኛል አልኩት። ምን የሆነ? Varchar 50 መሰለኝ አልኩት። ይህን ነገር exactly data type ኡ አንድ አይነት መሆን መቻል አለበት። Okay። ከዛስ last name የሚባል ምን አይነት ነው የሚያስፈልግህ አለኝ። Varchar 50 አልኩት። በደንብ ይሁ። Okay, ሌሎቹ ይቅሩና department ID ግን ግዴታ ነው። ስለዚህ እንዲህ አልኩትና department ID የሚባል ያስፈልገኛል አልኩት። ምንድን ነው ሲለኝ int አልኩት። ከዛስ gender የሚባል char የሆነ ያስፈልገኛል አልኩት። ተመልከቱ፣ grade ለማስገባት እነዚህ ሁሉ ያስፈልጋሉ። ለምን? Student መግባት ስላለበት ማለት ነው። ከዛስ ይህንን ከጨረስኩ በኋላ ኮርስን መመዝገብ አለበት። Okay, ኮርሱ መኖርና አለመኖርንም check ማድረግ አለብኝ። ከዛስ እዚህ እመጣለሁ፣ course number አልኩት። ተመልከቱ። ከዛስ ምንድነው course number data type ኡ? Let me see course number ምን አይነት data type እንዳለው። እዚሁ ላይ መታችሁ right click አድርጋችሁ እዚሁ table ኡ ላይ ማለት ነው table view ትሉትና ስታንዳርድ ብታደርጉት ይነግራችኋል። See, varchar 10 ነው የሚለኝ course number፣ varchar 10 አልኩት። ይሄ የሆነ አልኩት። ከዛስ course title ያስፈልገዋል። Course title ኡ varchar 50 ነው የሚለው፣ 50 የሆነ አያችሁት እንዴት እንደሆነ። ከዛስ እዚህ ልምጣ፣ at ነው የምለው። ከዛስ at ለዋለሁ credit hour integer የሆነ። ከዛስ student ID ውን already ተቀብያለሁ። Course number ኡን already ተቀብያለሁ። Semester ID የሚባል አያችሁት፣ at semester ID ምን የሚባል int የሚባል በደንብ እያያችሁ okay። ከዛስ እዚህ ጋር ልምጣና semester ID አልኩት። ከዛ በኋላስ ምን ያስፈልገኛል? Mark የሚባል at mark የሚባል ምን የሆነ int የሆነ። ይህን ሁሉ parameter ይቀበላል ማለት ነው stored procedure ኡ አያችሁት። ስለዚህ ቅድም 100 መቀበል ይቻላሉ እያላችሁት yes ይቻላል። Okay, but you have to be really wise enough when you are inserting data ማለት ነው። Now ምን ማድረግ አለብን? ይሄንን data ከማስገባቴ በፊት መጀመሪያ ተማሪው እዚህ ተማሪ record ውስጥ አለ ብዬ search ማድረግ አለብኝ። እዚህ ጋር begin end ልበለው። በደንብ እዩ እንግዲህ። Okay, መጀመሪያ ተማሪው ተማሪ record ውስጥ መኖሩን check የማደርግበት ራሱን የቻለ syntax አለ። ምን የሚባል? If exists የሚባል። If exists አልኩት። Exist ካደረገ ምን ከየት የትኛው select ብዬ all from student ብዬ አያችሁ፣ student ላይ ሂጄ select አድርጌ where student ID is equals to @student ID ከሆነ እችላለሁ insert ማድረግ። አያችሁት? በደንብ እዩ። አሁን በደንብ understand እንድታደርጉ እፈልጋለሁ። Okay, you know what, if not exist ልበለው። ይሄን ማድረግ ትችላላችሁ። ተመልከቱ። እዚህ ያስገባሁት student ID አለ። 103 ብዬ ላስገባ ነው። 103 ስለው ምን ሊለኝ ነው ማለት ነው? Oh, you know what, 103 ለመሆኑ ተማሪ አለ እንዴ ብሎ search ማድረግ አለበት። ከሌለ ማለት ነው። አያችሁት? ከሌለ ተማሪው መጀመሪያ ማን ውስጥ መግባት አለበት? Student ውስጥ data ው መግባት አለበት ማለት ነው። Not exist ማለት ተማሪው 103 የሚለው ተማሪ ከሌለ ወይንም ደግሞ የሰጣችሁት student ID እዚህ student table ውስጥ ከሌለ ምን ማድረግ አለብኝ ማለት ነው? I have to insert into student, insert into ምን student table እለዋለሁ ማለት ነው። Okay, ከዛስ values ስለውና አያችሁት፣ actually column ኦቹን list ማድረግ ትችላላችሁ። 100% order ኣቸውን የምታውቁት ከሆነ values የሚለውን መተው ትችላላችሁ። ምን ምን ትሉታላችሁ? ይችን ነገር እንዲህ ጠበብ ላድርግላችሁ እንድትታያችሁ። Perfect። አሁን ይታያል ብዬ አስባለሁ። ቀጠን ሲል እንደዚህ ይሆናል። ከዛ ምን ምን ውስጥ ነው የምገባው? Student ID ውስጥ፣ ከዛስ first name ኡን፣ ከዛስ last name ኡን አያችሁት። ከዛስ department ID ውን፣ ከዛስ gender ኡን አስገባለዋለሁ ማለት ነው። Good። ከዛስ values ስለውና እነዚህ ነገሮች የትኛ የት ነው ማለት ነው። Student ID ውን እዚህ ጋር የገባውን student ID አያችሁት፣ እየጎተታችሁ ማምጣት ትችላላችሁ። Control ን ተጭናችሁ። ከዛስ እዚህ ጋር ያለውን ደግሞ first name ኡን copy እያደረጋችሁ ማለት ነው። Copy paste first name ኡን order ኣቸው the same መሆን መቻል አለበት። Okay, አንደኛውን እንኳን ብትሳሳቱ አንደኛውን ሌላ ቦታ ነው የሚያስገባባችሁ። Now Department ID ው እዚህ ጋር ያለው የገባው department ID። Okay። ከዛስ gender ኡን ደግሞ የት ውስጥ አስገባ ትሉታላችሁ? Gender ውስጥ አስገባላችሁት ማለት ነው። Here we go። አሁን ምን እንዳደረግን በደንብ እዩ። ተማሪው ከሌለ መጀመሪያ ተማሪውን ያስገባል። ከዛ በኋላ ነው ወደ grade ኡ የሚሄደው ማለት ነው። Okay፣ ተማሪውን ያስገባል። ከዛ በኋላ ወደ grade ኡ jump ያደርጋል ማለት ነው። Done። ይህንን ጨረሰ። ከዛ በኋላስ ምን ያደርጋል? See, if exists የምትለዋ ይቺ ትሰራለች ማለት ነው። ይሄ ማለት ተማሪው ከሌለ ተማሪውን አስገባ እያልኩት ነው ማለት ነው። Good። ከዛስ ኮርሱስ ባይኖር፣ ስለዚህ ይህንንም እዚህ መጣና ምን አደርጋለሁ ማለት ነው? If not exists። አሁን ምን ተማራችሁ? Exist የሚለውንና not exists የሚለውን ተማራችሁ ማለት ነው። ተማሪ not exists የትኛው? Select all from course፣ course ውስጥ ሄዳችሁ አያችሁት? Where course number is equals to course number ከገባበት course number ጋር እኩል የሆነ። ለምሳሌ እዚህ ጋር ያስገባችሁት course 101 የሚባል ቢሆንና course 101 ከሌለ ኮርሱ መግባት አለበት ማለት ነው። ስለዚህ ምን አደርጋለሁ? እዚች መጣና ገባ ብዬ insert into አያችሁት ምን ኮርስ አልኩት። ኮርስ ውስጥ አስገባ ሌለው ነው ማለት ነው። ከዛስ ኮርስ ምንድን ነው የሚያስፈልገው? Course number፣ course title እና credit hour ያስፈልገዋል ማለት ነው። Here we go። ከዛስ value ስለዋለሁ። Course number ኡ ምን ይሁን? እዚህ ጋር የገባው course number, you understand? እዚህ ጋር ያስገባሁት course number ከሰውየው የተቀበልኩት course number ማለት ነው። Okay, course title ኡስ ምን ይሁን? ከዚህ ጋር የገባው course title። Order ኡን ማሳሳት የለባችሁም ብያችኋለሁ። Credit hour, credit hour, here we go። አደረጋችሁት ማለት ነው። አሁን ተመልከቱ አሁን እንዴት safe እንደሆናችሁ ማለት ነው። ኮርሱ ከሌለ ኮርሱ ውስጥ ያስገባል። ከዛ በኋላስ እነዚህን ሁለቱን check ካደረገ በኋላ grade ውስጥ ሊያስገባ ነው ማለት ነው። Therefore ከዚህ በኋላ insert into ትላላችሁ። አያችሁት? ይህን ነገር ጨረሰ። ይህን ከጨረሰ በኋላ ወዴቱ ልታስገቡ ነው ማለት ነው። Insert into grade ትሉታላችሁ ማለት ነው። Grade ውስጥ ልታስገቡ ነው ማለት ነው። ምን ምንድን ናቸው grade ውስጥ ያሉት field ኦች? Course number የሚባል፣ ከዛስ credit hour፣ student ID የሚባል፣ student ID የሚባል፣ ከዛስ semester ID የሚባል፣ ከዛስ mark የሚባል አለኝ አልኩት። Here we go። አሁን እንዴት እንደሆነ እንግዲህ በደንብ እያያችሁ፣ okay። ይህን ነገር አሁንም ጠበብ ላድርግላችሁ። እንግዲህ ከ40 ዓመት በላይ ያለ ሰው ካለ sorry። Okay, value ስለዋለሁ። ከዛ በኋላስ ወደዚህ እመጣለሁ። Course number ይለኛል። Course number ኡን ንገረኝ ነው የሚለኝ። ይኸው course number ኡን ከዚህ የገባውን course number አምጣ አልኩት። Student ID ውስጥ ሲለኝ ይህን student ID አልኩት። Okay፣ ከዛስ እዚህ መጣው። Semester ID ውስጥ ሲለኝ ይኸው semester ID የገባውን አልኩት። For that matter semester ኡንም ራሱ check ማድረግ ይኖርባችኋል። Okay, semester ኡ ባይኖር ኖሮ if not exist semester ብላችሁ መጻፍ አለባችሁ ማለት ነው። ለአሁኑ ጊዜ እንዳንፈጅ ብዬ ነው የተውኩት ማለት ነው። Okay, here we go። የ store procedure አሁን እንዴት clean እንደሆነ ይዩት። ምን አደረግኩ? እነዚህን ሁሉ ተቀበልኩ። ከተቀበልኩ በኋላ ተማሪ አለ የለም ብዬ check አደረግኩ። ተማሪ ከሌለ መዘግበዋለሁ፣ ተማሪው ከሌለ ማለት ነው። ከኮርሱ ከሌለ ኮርሱን መዘግባለሁ። አለበለዛ ግን ኮርሱም አለ ተማሪውም አለ ማለት ነው። እዚህ ጋር መጥቶ grade ኡን ይመዘግብልኛል ማለት ነው። እስኪ run ላድርገው፣ ተመልከቱ። ይህን ሁሉ ጻፍኩኝ፣ run አደረግኩት፣ 100% successful ይሰራ ማለት ነው። Now በደንብ እዩ እንግዲህ understand እንድታደርጉ ፈልጋለሁ። ቅድም የፈለግኩት ማንን ነው? ይህንን ነገር ልጠራ ነው። ተመልከቱ፣ ይህን ነገር ልጠራ ነው። Student ID ውን ላስገባለት 103 አልኩት። 103 የለኝም አይደል? ትዝ የሚላችሁ ከሆነ first name ኡ ማን ነው አለኝ። አበበ አልኩት። Last name ኡ ማን የሚባል ነው አለኝ። ከበደ የሚባል አልኩት። ከበደ አልኩት። Okay፣ ከዛስ department ID ው ስንት ነው አለኝ። አንድ አልኩት። Okay፣ gender ኡ ምንድን ነው አለኝ። Male አልኩት። Okay፣ ብዙ check የምታደርጓቸው አሉ። Male ነው ወይ female ነው ወይ የሚለውን እዚህ ጋር check ማድረግ ትችላላችሁ። ያው እኔ condition ኑ ስለተውኩት ነው እንጂ። Okay፣ course number የሚባል አለኝ። Course number ኡ ማን ነው ሲለኝ እዚህ ልምጣና ምን የሚል ኮርስ ነበረኝ ቅድም? እስኪ let me see፣ ኮርሱ ላይ ልምጣና ምን ምን የሚባል ኮርስ እንዳለኝ check ላድርግ። One second, here we go። Edit ልበለው። ይህንን table እኔ ስለላኩላችሁ አንድ በአንድ እናንተም እያያችሁ ትመጣላችሁ። እንደዚህ የምጽፋቸውን script ኦች በሙሉ ልክላችኋለሁ every day ማለት ነው። Okay፣ ስለዚህ you can update እንደ now እንደዚህ አደረግኩት። ከዛስ ከ course number ቀጥሎ ምንድን ነው የሚለው? Course number፣ course title ኡ ምንድን ነው አለኝ። Okay፣ course title ኡ ለምሳሌ እንበልና whatever test ልበለው፣ ምክንያቱም በ course number ኡ ስለሆነ check የሚያደርገው አያችሁት። ከዛስ credit hour ኡ ስንት ነው አለኝ። Doesn't matter፣ 3 አልኩት። Okay፣ ከዛስ semester ID ው ስንት ነው አለኝ። አንድ አልኩት። ከዛስ mark ኡ ስንት ነው ሲለኝ 99 አልኩት። አሁን በደንብ እዩ ምን ያደርጋል ማለት ነው። ልክ immediately ይሄንን ስቀበል እዚህ ይመጣና ተማሪው አለ እንዴ፣ 103 ID ያለው ተማሪ አለ ብሎ check ያደርጋል። አለ ከተባለ jump ያደርገዋል ማለት ነው። ቀጥታ ሄዶ ምን ያደርጋል? እዚህ ደግሞ መጥቶ check ያደርጋል። ይሄ course number ማነው course 101 የሚባል አለ እንዴ ብሎ check ያደርጋል። ከሌለ አሁን ሊጨምር ነው ማለት ነው ኮርስ ላይ፣ አያችሁት። ከዛ በኋላ ያንን ከጨረሰ በኋላ grade ላይ ሄዶ dump ያደርጋል ማለት ነው። እስኪ እናየው፣ run ላድርገው። አሁን በዚህ ሰዓት 103ን ተማሪ ጋር መመዝገብ አለበት። በደንብ እዩ። መጀመሪያ 103 ያለ ነው የሚለውን እናየው። እዚህ ጋር ልምጣ፣ እዚህ ጋር ልምጣና እስኪ student ላይ መጥቼ select ላድርገው። 103 የሚባል አለኝ ወይ? ቅድም እንደነገርኳችሁ delete ተደርጓል። ይታያችኋል። 102 ነው ያለው፣ 103 የሚባል የለኝም። Therefore እዚህ ጋር ልምጣና ምን አደርጋለሁ? ይሄንን execute ባደረገው ተመልከቱ፣ ሁለት record insert አድርጓል። መጀመሪያ student ላይ፣ ከዛ በኋላ grade ላይ ማለት ነው። እስኪ ልየው፣ run ላድርገው። መጀመሪያ student ን 103 የሚባለው record መግባት አለበት። You see, ገብቶ እዚህ ጋር መጥቼ select all from grade ብለው ደግሞ where student ID is equals to 103 ብለው ምን ያደርጋል ማለት ነው? 103 ያለውን student automatically ያመጣልኛል ማለት ነው። See, this is how we can do. Now, to answer your questions accordingly, ቅድም የጠየቃችሁትን ጥያቄ ከመመለስ አንጻር ምን ምንድን ነው የተጠየቀው ብትሉኝ ወደዚህ ልመለስ። Okay, referential integrity የሚባለው ይሄ ነው። Number of parameter, you can use as much number of parameters as possible፣ ግን reasonable መሆን መቻል አለባችሁ። Insert ስናደርግ order ኡን ይጠብቃል። አያችሁት? Order of parameter is very important። በደንብ ይኸው አሁን ተመልከቱ። እዚህ ጋር order ኡ ምንድን ነው ያደረኩት? 103፣ አያችሁት? እያንዳንዷን order ተከትዬ ነው የሰጠሁት። Okay, order ኡ ሊያሳስተኝ ይችላል ብላችሁ ካሰባችሁ ግን ምንድን ነው የምታደርጉት? Student ID ን ታመጡና እዚሽ ጋር መታችሁ @student_id የሚባለው ይሄ ነው፣ @first_name የሚባለው ይሄ ነው እያላችሁ መንገር ትችላላችሁ። አያችሁት? Equal እያደረጋችሁ ማለት ነው። እንዲህ እያደረጋችሁ መስጠት ትችላላችሁ፣ order ኡ matter የሚያደርግባችሁ ከሆነ። ስለዚህ እንደዚህ ካደረጋችሁት order ኡ ችግር የለውም ማለት ነው። ለምሳሌ አሁን ከበደ የሚባል አለኝ። ይሄ last name ነው። እስኪ last name እና first name ን ላዘዋውረው። @last_name is equals to እንደዚህ አደረግኩት፣ comma፣ አያችሁት? ችግር የለውም ማለት ነው። ከዛስ እዚህ ጋር መጥቼ @department እያልኩኝ መስጠት አለብኝ ማለት ነው እያንዳንዱ። ይሄን አሁን ለምሳሌ እዚህ ጋር ልምጣና ተመልከቱ። Department ID እዚህ መጣው equal አልኩት። Okay, እዚህ ጋር መጥቼ @gender እለዋለሁ። Gender is equals to እንዲህ እያደረጋችሁ order ኡን መጠበቅ ይኖርባችኋል ማለት ነው። Order ኡን አለመጠበቅ ትችላላችሁ። ምን እያደረጋችሁ ማለት ነው? Mention እያደረጋችሁ። You see, አሁን እዚህ ጋር mention ያልተደረጉት ነገሮች በሙሉ ምን መሆን አለባቸው ማለት ነው? Mention መደረግ አለባቸው ማለት ነው። That is how you can do. Order ኡን miss አደርጋለሁ ብላችሁ ካሰባችሁ ይሄን parameter ኡን ስም followed by equal sign እያላችሁ assign ማድረግ አለባችሁ ማለት ነው። ስለዚህ ይሄ ማለት student ID ነው። ይሄ ማለት last name ነው። ይሄ ማለት first name ነው ማለት ነው። እዚህ order ኣቸው ባይጠበቅም automatically ይሰራል ማለት ነው። As long as እናንተ parameter ኡን እስከጨመራችሁ ድረስ ማለት ነው። This is how you can insert data accordingly ማለት ነው። ቅድም በተጠየቁ ጥያቄዎች መሰረት። Now, based on your questions, I think I answered all of them. Let me stop.